ምንድን ነው እሱ? ፈርታ የሆነ ዋንተን በህልሟ አይታ ሊሆን ይችላል። ማካበድ ምንድን ነው? ምን አይተህ ነው አንተ?
እንዴት ምን አይተህ ነው? አላየህም አንተ ስትገባ?
እኔ ምንም አላየሁም።
ማድረግ ያለብሽ
በቃ እኛ ውስጥ እንገባለን። የሚፈጠር የተፈጠረው ነገር ካለ ውስጥ ላይ እንትን አትበይ። ምንም ጭቅጭቅ የለም።
ምን አውቃለሁ ሰዓቱ እኮ
አንቺ ካመመሽ አመመኝ ብለሽ ተናገሪ። ካላመመሽ ደግሞ ጤነኛ ናት፣ ጤነኛ ላይ አላመመኝም የምትለው ካላመመሽ ደግሞ የሆነ ምክንያቶች ተናገሪ።
የሆንሽውን ነገር ተናገሪ። እሚት ምንድን ነው የተፈጠረው? እስካሁን ያልተነሳሽበት ምክንያት? አንቺ እኮ
7:20 ሆነ እኮ አንተ።
እሚት አፍሽን ነው እንደ ያመመሽ? ምን ሆነሽ ነው? ኧረ አንድ ነገር በያት ወይም ማለት
ተናገሪ። ደግሞ አትናገርም እኮ አታውራም፣ ምክንያቱም አታውራም፣ የሆነ ነገር አትልህም። ዝም ብላ ነው የምትተኛው።
እሚት እኔ ልውጣልሽ እንዴ? ወይም
ምንድን ነው የምትውለው አንተ? አዲስ ነው እንደ ዛሬ ምን የምትነግረኝ ነገር አለ? ሆድሽ አሞሻል ወይስ ቆርጦሻል? አቤት።
ኧረ የሆነ ነገር በይ።
ፈጣሪ ድረስ። እሱ ደግሞ ቆየ። በእናትህ ተደውሎለት እራሱ ቶሎ አይመጣም። መጣ እንኳን ለመች ነው።
እሚት ምን ሆነሽ ነው?
ሰው ምክንያቱን እዚሁ ቁርስ በላች መብላቱን እምቢ እንትን አይል እምቢ አይልሽም።
ምን ህመም ከሆነ ተናገር። ያልተነሳሽበት ምክንያት ምንድን ነው? ቆይ ንገሪኝ እስኪ።
እዚሁ ሀሴት ሞቻለሁ
ማለት ሞቻለሁ ማለት ይኸው አለሽ አይደለ እንዴ? መሞት
የተፈጠረ ነገር እኔ የማላውቀው ነገር አለ። ምንድን ነው?
ኧረ ንገሪኝ።
እኔ እኮ ቁርስ ራሱ ስንበላ ወይ ወደ ቆርጧት ይሆናል ምናምን ብዬ እዚህ ውስጥ ይዋስትን ሰጠኋት። እኔ ሳልነሳ ደግሞ በቃ ታጥባ ምናምን
ሆድ ቁርጠት ከሆነ ሆዴን ቆረጠኝ ነው። ሌላ ህመም ከሆነ እንዲያመመኝ ብሎ መናገሩ ምን አያሳፍርም?
ሌላ ጊዜ ታወራለች። ምንም እንትን የሚላት ነገር የለም።
እሚት የሆንሽውን ነገር ንገሪኝ።
ዛሬ ግን አካብዳ ሞቻለሁ። ምንድን ነው የምትሞቺው?
ለምንድን ነው የሞትሽው?
ሰው በቁሙ ይሞታል እንዴ? እኔ ልጅ ያማታል።
ኧረ አንድ ነገር በይኝ።
በቃ ከሞቱ ሰው ጋር ለምን ታወራለህ?
እኮ የሞትሽበት ምክንያት ለምን እንደሞትሽ እንዴት መሞት እንዴ? ምን እያልሽ ነው? ግራ አጋባች።
አንቺ ምክንያት ተናገሪ። አልበ ተነሽ ደግሞ ተነሽና ተጣጠቢ፣ ልብስ ቀይሪ ምናምን። እንዴ ሰው ባደረበት
ይላል እንዴ? ትንሽ ሰዓት እኮ ሄዷል ከእንቅልፍሽ።
እንዴ አደርሽ እኮ መጣ ግባ። ፍቅር ክፍት ነው።
ምንድን ነው እሱ ደግሞ ምን ሆና ነው እንትን ያለችው?
ሰው እንደዚህ እኔ ዝም የሚያደርግ ነገር አላየሁም።
ምን ሆና ነው? እሚት ምን ሆነሽ ነው?
ያው ከጠዋት ጀምሮ እየጠየቅናት ነው፣ ግን ልነግረን አልቻለችም።
ምን እንደምትለው
በዝም ብላ በደፈናው ሞቻለሁ ተነሽ። እኔ ደግሞ አልገባኝም። ቁርስ ስንበላ ራሱ እዚሁ ነው ታጥባ የበላችሁ።
ሞቻለሁ
አልተነሳችም። ሞቻለሁ። ምንድን ነው እሱ የሞትሽበት ምክንያት?
አንቺ ምን ሆነሻል?
ኧረ የሆንሽውን ነገር ተናገሪ።
ሞቻለሁ። የሞተ ሰው ያወራ።
እኔ ችግር ካለ ብዬ ስልክ ደወልኩኝ። ምናልባት ሀገር ቤት ተደውሎ የተነገራት ነገር አለ እንዴ ብዬ ምንም የለም፣ ሁሉም ሰላም ነው። እንግዲህ የብቻሽ የምትሞችበት እምቢ አለች።
ተነሽ እስኪ ቀና በይ።
እሱ ስንት ጊዜ ሞክሯል።
ኧረ እሚት ተነሽ እስኪ
ቀና በይ እስኪ ተነሽ።
እኔ ልውጣ ወይም እኔና ፍቅር እንውጣ። ከእውነት ከምታወሪው ነገር አለ እና ምን ልበል ፍቅር ምን ልበል እንዴ?
አንቺ ለእህቷ እንትን ያለችው ነው።
ልውጣም ብያት ነበር።
ምን ለማለት ፈልጋለሁ? ምናልባት የሰው ልጅ እኮ ያው የተለያየ ስሜት የሚሰማው ነገር አለ። ማማከር የምትፈልገው የግድ
ሞቻለሁ እኮ ነው እያለች ያለችው። እንቅልፍ
ምንድን ነው እሱ መሞት?
አንቺ ተነሽ እስቲ፣ ምን ሆነ?
እንዲሁ የሚያሰኛ ነገር
የሆንሽውን ነገር በግልጽ ተናገሪያ።
ንገሪን። የምር እኛ እንዴ
አታስጨንቂኝ። ምን ሆነማችሁ?
የተፈጠረ ነገር አለ ቢያንስ እሺ።
እያለቀሰች ነው እንዴ?
እያለቀሰች ነው።
አንቺ ተነሽ እስቲ ንገሪን እስቲ ያለውን ነገር የሆንሽውን።
መፍትሄ እኮ በመናገር ነው የሚት ንገሪንና እንማከርበት።
አላስጨንቃትም ብዬ ነው። ወደዛ ስጠጋ ዞር በይ ዞር በይ ትላለች። ወደዛ ስጠጋ ወደ ዞር በይ ዞር በይ ትላለች።
ተሸፋፍነሽ እስከ መቼ ነው? ሰዓቱ
ስንት ዓመቷ ነው
ማለት?
ስንት ዓመቷ ነው?
17 18 ነው።
18። እዚህ ቢያንስ 3 ጊዜ ታያለች። የመጀመሪያው አይሆንም ማለት እንዴ?
ምን
እሱ ቢሆን normal። ኧረ
Okay፣ ህልም ነው
ጅል
ምንድን ነው? ፍቅር ደግሞ ምንድን ነው?
ህልም ነው ያለሽ እንዴ? የወር አበባዋን ነው እንጂ።
እሱ ነው እንደሚት
አይደለም። የመጀመሪያው ሲሆን ነው እንደ
ኧረ አይደለም እንዴ መጀመሪያው እንደዚህ አይደለም።
ድሮ የኔ sister እንደዚህ የመጀመሪያ ጊዜ የመጣባት ጊዜ እማዬ እንትኔ ደማ ምናምን እያለ እያለቀሰች
እስኪ ተዋቀ
ሰው የሚያቀልድበትና ቁም ነገር የሚያወራበት ጊዜ
አይ አይደለም፣ የመጀመሪያው አይደለም ይሄ። ወይ ግልጽ ተናገሪ በቃ አታስጨንቂ።
ንገሪና ሚት ምንድን ነው? እሺ ምንድን ነው እኮ ንገሪና፣ ይሄ ነው ብለሽ ሲጀመር እንዲህ ተሸፋፍና ምንድን ነው?
እዚሁ እንደተኛች አይደል ያለችው?
እኔ እኮ አሁን ግራ እየገባኝ ነው የምር።
አንቺ በቃ ከዚህ በላይ አልታገስሽም። እኔ ተነሽና ተናገሪ። አታተኩስም።
ኧረ ምንም የለባትም።
አሞሽ ራስሽን። ታዲያ ምንድን ነው የተፈጠረውን ንገሪና ግልጽ አድርገሽ። እጮሃለሁ።
ምንድን ነው መጣክ ደግሞ
እጮሃለሁ። አይ ለምን ደግሞ አልመጣው?
መፍትሄው በመንገድ ነው እኮ የሚል ተነሽና ንገሪኝ።
ተነሽ በቃ ንገሪን፣ አስረጅኝ የተፈጠረውን ነገር። አይ
የሚደበቅ ነገር ነው እንዴ?
አ
የሆንሽው ነገር ተናገሪ። ውጭ ወጥታለች ብዬ እንዳል ውጭ አልወጣች ዛሬ ቤት ነው የተቀመጠችው። ቤት ደግሞ ምንም የተፈጠረ ነገር የለም። ሰው ውጭ ወጥቶ ቢያንስ የሆነ ነገር ገጠመው ይባላል። በተኛበት እዛ ይግማማል እንዴ እስከ ማታ ድረስ መሸ እኮ እና
ያጓሟል እንዴት ሾርባ አንቺ ይቺ አይኗ እንደታረደ ፍየል ገልብጣ ምንድን ነው እሱ የሆነች እኮ በጋይ ተነሽ እንጂ
የሚተነሽ አሁን እኔ ልህን እያስጨረስሽ ነው።
እኛ እንዴ
ጎትቼ ነው የማነሳሽ እንዴ?
ምን ለምን በቃ አልነሳም።
እኛ እንውጣ። እሺ
ምን የሆነ የተፈጠረማ ነገር አለ።
በቃ ማድረግ ያለብሽ
በቃ ተነሽ፣ በቃ እኛ ውስጥ እንገባለን። የሚፈጠር የተፈጠረው ነገር ካለ ውስጥ ላይ እንትን አትበይ። ምንም ጭቅጭቅ የለም። ነይ ነይ አንቺ በዛ ነው አንተ ጭባ አንድ እዛ ውስጥ ተቀምጣለህ።
አንተ ሂድ
ታዲያ ድሮ ላልቀመጥ ገብቻለሁ።
ወደ ውስጥ ግባ። ታዲያ የምትሰራው እዚህ ጋር? አንድ ብታይ አነጣለሁ በጥፊ። ተነሽ በቃ አሁን። አይ ምንድን ነው እሱ? እ? ምንድን ነው?
አነሳሽ አጣጥፈሽ።
አስተካከል።
እሺ ተነሽ በቃ ተነሽ።
ለዚህ ነበር እስካሁን ቁጭ ያልሽው? ምን አለ እዚህ ስር?
አይደለም
አይ ሶፋን ስገለብጥ
እኔ ብቻ ነኝ ያየሁት ማለት
ምን አየህ?
ምን
ምን አይተህ?
ምንድን ነው እንዴ?
የምር
ምን አይተህ ነው አንተ?
እንዴት ምን አይተህ ነው? አላየህም አንተ ስትገባ?
እኔ ምንም አላየሁም። የምር
ምንድን ነው የሚት ቅድም ያለው ነገር ነው ወይስ ምንድን ነው እሱ? ምን ሆነሽ ነው?
ምንድን ነው አንተ ነገር አለኛ የምር ምንድን ነው?
እንዴት እራሷ ትንገራችሁ እንጂ እኔ ምን ብዬ ነው የምናገረው?
ምን ሆነሽ ነው? ምን አንተ ንገረን እንዴ ነገር ምን ሆነ? ምን አይተህ ነው?
ምንድን ነው ልብሷ? እኔ እንዴት ነው የምናገረው? አይ
ልብሷ ምን
እስቲ ትነሳ ወይ ነው ትነሳና የሆነችውን ነገር ትናገር።
ያነሳሻል፣ ያነሳሻል።
ተነሽና
እምቢ ካልሽ አንቺ ካልተነሳሽ ያነሱሻል።
ስሚ ተነሽ እስቲ። ቁጭ በል አንተ ምንድን ነው?
ያንሳት።
ተነሽ እስቲ
ለምን?
ተነሽ። ምንድን ነው እሱ? ቆይ የምታካብጂው ይሄን ማካበድ ምንድን ነው?
እሺ ምንድን ነው?
ዞሪ እስኪ።
ሸንተሽ ነው እ? ምንድን ነው ታዲያ?
ምንድን ነው የተግማማሽው?
የተግማማሽው አይባልም።
እስቲ አንተ ደግሞ ፍቅር ደግሞ ምንድን ነው አንዴ 18 ዓመት ሴት አዎ ብሮ የተግማማሽው ይባላል።
አይደለም።
ራሷን እንትን አትልም።
ሲጀመር እኔ
በተለያየ ምክንያት ሊያመልጣት ይችላል። ምን እንደዚህ ይባላል?
ሸንተሽ ነው?
አይደለም ያለ ምክንያት እንደዚህ አልነሳም። ምክንያቷን የታመችበትን ያልተናገረችበት ምክንያትማ ይሄ ከሆነ በጣም እንጂ ያስቃል። በጣም
እሚት ሸንተሽ ነው
እ?
ደግሞ ትላለች እንዴ? ምን ሆነሽ ነው? አሞሽ ነበር?
በተኛሁበት ነው።
በተኛውበት።
ለዚህ ነው እስከ 7 ሰዓት የተኛሽው።
ምን ሆነሽ ነው?
ምን ቢፈጠር ነው?
ፈርተሽ ነው?
ምን ነው የሚያስፈራሽ?
ምንድን ነው? ሺ ጊዜ ቢፈራ እንደ በዚህ እድሜ ይሸናል እንዴ? ሙዬ አይሸናም። ኧረ
ይሄ ዝጋ።
ምንድን ነው የምዘጋው እንዴ?
ዝም በል። ሊያመልጣት ይችላል።
ማምለጥ አለበሽ።
አዎ ልሸና ይችላል።
እንዴት ነው የሚሸናው?
በተለያየ ምክንያት አሟት ሊሆን ይችላል። ማመም ሌላ በሽታ አይደለም።
አሟት አይደለም።
ሌሊት ላይ የሆነ የሚያቃዥ መጥፎ ነገር ምን አይተሽ ነው የሚል ለምን ለመረዳት አትሞክሩም? እሷ
የፈለገ የአቃዥ ከ10 ዓመት በታይ ከሆነ ምናልባት ነው ሊሸና የሚችለው ሰው ህፃን ልጅ።
በቃ ህፃን ልጅ።
በራሱ ስላልመጣ
እች የምታህል ልጅ ነው እንደምሸነው
ሴትዮ
አንተ ምን አንተ ከዚህ ከዛሬ ስንት ዓመት በፊት ነው ዝም ብለህ ውጭ የምሸና እየመሰለ ፍራሽ ላይ ስታንፎሾፉሽ አልነበር?
ኧረ በእናትህ ልሸን ከ5 ዓመት በላይ ከሆነ
የዛኔ ታዲያ ልጅ ሆና ነው። ምንድን ነው አንተ ደግሞ የምታቃልለው ነገር?
አይ ምን የሚካበድ ነገር አለ?
ነገ ደግሞ
መሽናት ይካበዳል።
እንዴት በዚህ እድሜዋ እንዴት ትሸናለች?
መሽናት ይካበዳል።
መሽናት አይደለም ትራ ከፈለጋት አይመለከትም።
እንዴት ነው በምን አስበው እንዴት አስበው ነው?
አይመለከትም። ይፈጠራል።
ተነሽ
ሰው ሆዱን ሊያመው ይችላል። የተለያየ ነገር ሊፈጠር ይችላል። እሬ ከፈለግሽ አንቺ አዎ ሊያማት ይችላል ሆዷን ምናምን።
ኧረ
ሽንት ደግሞ normal ነው። በቃ
ምን እንዳጋጠማት ምንድን ነው? ይሄን ምን ቢወርድብሽ ነው እንደዚህ?
ባሮክም ካካላ
ተነሽ በቃ አትሳቀቂ አንቺ ሂጂ ልብስሽን ቀይሪ በቃ ፈታ በይ።
ተነሽ ተነሽ።
ምኑን ፈታ አለችው?
ብርቄ፣
በዚህ
ሽንት ብርቅ ነው።
አውጩ አውጩ እንትኑ ይሄ ምንድን ነው? ይሄ ተነሳ አንተ ፍቅር
ምንድን ነው? ወዴት ነው የምነሳው?
ያውጡና ይሄንን
አውጩ እና እዛ ወይ ፀሐይ ላይ ይቀመጥ ይታጠብ።
እኮ ይሰጣ በቃ።
ሳይሰጣ የባሰ መግማማት እኮ ነው እንደዚህ።
ኧረ በእናትህ ጆሮ ግንዷን በልና አውጣው እንትኑ
ሳይሰጣ። ተነሽ እና እናድርገው።
እሱ ስላካብድላት እኮ ነው።
እሺ እስካሁን ስላላወቅን ነው። አሁን ካወቅን በኋላ ሂጂና ቀይሪው ልብሱ።
አልቀይርም።
ወይኔ ፈጣሪ።
በላት ዮናስ።
ምንድን ነው እሱ የምትላት?
ምን አልላትም ታዲያ ምን ልበላት?
ተቀይራ አጨቅጭቋት፣ አጨቅጭቋት።
ጎበዝ፣ ጎበዝ፣ ጎበዝ ልበላት ታዲያ እንዴ? ለምንድን ነው የማጨቅጭቃት?
ልትሸና ትችላለች። በተለያየ ምክንያት ፈርታ የሆነ ዋንተን በህልሟ አይታ ሊሆን ይችላል።
ልትሸና ትችላለች ዝም ካልናት። ወይኔ ፈጣሪ።
አዎ እሱም በህልሟ አይታ ሊሆን ይችላል።
አዎ አስፈርቶኝ
የሸናች በቃ ይሄ ነው። አንተ በህልም
ዝም ከተባለ ነገ እኮ ታራለች እያልኩ ነው።
ትራ
አንተ ምንድን አንተ ዝም
ምንድን ነኝ? ወረድ ነኝ እኔ ወይስ አውሬ ነኝ? በምሽት አስፈራርቼ ማሸነፍ ምንድን ነው?
ተነሽ በቃ ተነሽ፣ ተነሽ ሂጂና ልብስሽን ቀይሪ።
ሌላ ታሪክ ታወራለች።
ምክንያትህ ሌላ ነው።
ይሄ ምን ነው?
ያሰይ ዮናስ
ተነሽ። ያ
ጭራሽ ልታግማማኝ እኮ
አይደለም መነሳት እንትን እዚህ ጋር ከተነሳሽ ተነሽ። አንዴ
ሁሉ ቦታ አታግማ።
ሽንት እኮ ነው ይጋባል።
አይደለም። አንዴ ካግማማሽ እንግዲህ ስነ ስርዓት ያዢና ተነሽና ልብስሽን ቀይሪ።
ሶፋን ተነሳ ታንሳዋን አግማማችኝ እኮ እያየ ነው እንዴ ዝም የምትለው? አንድ ነገር በሏት እንዴ።
አውቃችሁ
ሽንት አይደለም።
አ?
አስበዋል። እኔ በዚህ እድሜ ሲሸና ስማ
ግማቱ አስበዋል።
ግማት አልገባም።
Deodorant ይሰራበት ነበር።
ተቆርቋሪ ተቆርቋሪ ሲያጫውተው እኮ ደግሞ
የምር ተኝታ እኮ ነው የመሰለኝ።
አንተ ግን የምር ብትሸና ተው አሁን ስለ ሽንትና ስለ
የምር በጣም ኮርቼበታለሁ።
ኧረ በእናትህ
እና አይደለም like እያደረኩ ሳይሆን ሰው በተለያየ ምክንያት ሊሸና ይችላል።
አይደለም ተው ስለ ሽንቱ ትልቁንም ታርጋልክ እኮ እዚህ
እኮ
ከመጣበት መጥፎ እኮ ነው።
ከዋንም ትበላለህ።
እኮ
አንዳንዴ እስከ ሽንት ሸኖ ቤት ስትሄጂ ማታስጠብቂበት መጥፎ
እንደዚህ ብለህ ለአይምሮዋማ ይሄን ያህል ከሰጠኸው ምግብ ነገ እውነትም እዚህ ጋር አስቀምጣለን።
አዎ፣ መቼ ነው? የቀለድን ነው አላቸዋል።